የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
እሺ ልጉረስ። እሺ በቃ ቢ ሂጂ ሂጂ ጎበዝ። ስሜ ጀማል እባላለሁኝ። የተወለድኩት ጌቶ ላይ ወለባት የሚባል ቦታ ነው። አባታችን ገበሬ ነበረ። እርሻ እያረሰ እኛ ከብት እየጠበቅን ከወንድሞቼ ጋር ትምህርት ቤት ሄደን እየመጣን ከእነሱ ጋር አደግን። እናቴም ነጋዴ ነበረች። ገበያ ለገበያ እየሄደች በብዙ ልፋት በብዙ ጥረት ደክመው ለፍተው ነው ያሳደጉን፣ ገጠር ላይ ማለት ነው። ወንድሞች ነበሩኝ። ወንድሞችም እንደ አጋጣሚ እኔ የሚያስተምረኝ ወንድም ነበረኝ። በድንገት እሱ ሞተብኝ፣ እዛ እየተማርኩ ማለት ገጠር ላይ። ከዛ በኋላ በቃ የትምህርት ፍላጎቴ በሙሉ ቆመ። እሱ ከሞተ በኋላ ተነስቼ አዲስ አበባ መጣሁ። የሰው ቤት ገባሁ። እዚህ ዘመድ ጋር ገባሁ። ከዘመድ ጋር የተወሰነ ሰዓት ቁጭ አልኩኝ። እነሱ ስራ ፈልገው ምግብ ቤት አስገቡኝ። እየሰራሁ ያለው ከዛ አዲስ አበባ ላይ ተለማመድኩ። ከተማው ከለመድኩኝ በኋላ በቃ ከዛ ወጣሁኝና ለራሴ የሆነ ነገር ልጀምር አልኩኝ። መንቀሳቀስ ጀመርኩ። የሆነ ልብስ ይዤ ማለት ነው፣ ሰልባጅ ይዤ ብድሮ የሆነ ሰዓት መኪና ገጨኝ። በዛ ሰዓት መኪና ገጨኝ፣ እግሬን መታኝ። ተመልሼ ዘመድ ጋር ተመለስኩኝ። እነሱን አሳመሙኝ፣ ምን አሉኝ። እንግዲህ ከተመለሰልኝ በኋላ በቃ ያ ሩጫውን ፈራሁኝ። መልሼ መኪናውን ፈርቼ ተመልሼ የሰው ቤት ገባሁኝ። ሆቴል ገባሁ። በሆቴል ለረጅም ዓመት ሆቴል ላይ እየሰራሁ ኖርኩኝ፣ ያገለገልኩ። በመስተንግዶ እየሰራሁ ያገለገልኩኝ ከተለያዩ ሰዎች ጋራም ተዋወቅኩኝ። ሰዎች ያውቁኝ ነበር። ሰዎች በጣም ይወዱኝ ነበር መስተንግዶ ላይ ያለሁኝ ማለት ነው። በቃ ትንሽ ሳንቲም አጠረቃቀምኩኝ። በዛውም አጋጣሚ ከባለቤቴም ጋር ተዋወቅን።
ስሜ ሸቶ አስራር ይባላል። የተገናኘ ነው አውቶቡስ ተራ ሻይ ቤት ነው የተገናኘ ነው። ተዋወቅን፣ ቀለበት አደረግንና ተነስቼ ወደ ውጭ ሄድኩኝ። ፓስፖርት አውጥቼ ነበረ። ወደ ውጭ 3 አመት ከምናምን ሰራሁኝና መጣሁኝ። ከዛ እዚህ ደግሞ ምግብ ቤት ከፈትን።
እየሰራን የተወሰነ ከሰራሁኝ በኋላ ደህና ነበረ ስራውም። እንዳልጠበቅኩት በድንገት እዚህ መቀመጫዬ ጋር ያብጣል። መቀመጫዬ ጋር አበጠና ሆስፒታል ወጣሁ። ወደ ሆስፒታል ሲሄድ ይሄ ነገር እስቲ ይታይ፣ ትንሽ ተቀዶ ይታይ አሉኝ። ተቀደደ ቦታው ማለት ነው። ከተቀደደ በኋላ የሆነ ምግል ይዞ ነበር፣ እሱ አወጣልኝ ዶክተሩ። ከዛ አየሁት። ሳየው ተመልሶ መዳን ሲገባው ተመልሶ አበጠ ይሄ ቦታ። በቃ ከዛ በኋላ ስራውም ተበላሸብኝ። ይህ ስራ ምንም መስራት አልቻልኩም፣ መንቀሳቀስ አልችልም፣ ይመግላል። የተለያየ ሆስፒታሎች ገባሁ፣ ወጣሁ፣ ወረድኩ። አዲስ አበባ ውስጥ ሆስፒታል የሚባል የቀረኝ ነገር የለም። የተለያዩ ትላልቅ ሆስፒታሎች ታየ። ከዛ መጨረሻ ላይ አንድ ሆስፒታል፣ ትልቅ ሆስፒታል ገባሁኝ። እሱ ሆስፒታል ሲታይ ይሄ ነገር ፊስቱላ ነው፣ መቀደድ አለበት፣ ድጋሚ ኦፕሬሽን መሰራት አለበት አለኝ። እሺ ያልኩት ተሰራ። ከተሰራ በኋላ ድጋሚ መዳን አልቻለም ይሄ ነገር። ምን ማድረግ አለብኝ አልኩኝ። ከመልሼ ሆስፒታል ገና ሌላ ቦታ ጠየቅኩ። ዳይፐር ነው ደግሞ በዛ ሰዓት የምጠቀመው። ይሄ ነገር ይመግላል ቦታው። ወጪውም በዛ ሰዓት ያው ትንሽ ሳንቲም ነበረኝ እጄ ላይ፣ ደህና ሰርቼ ነበረ፣ ብር ነበረኝ። በእሱ ነው ምግብ ቤትም ያው ከከፈትኩ በኋላ እሱም እየሰራች ነው፣ እኔ አላግዛትም ምግብ ቤቱ ማለት ነው።
ህመሙ በጣም በጣም ስቃይ ነበረው። በጣም መከራ ነበረው። በጣም ልክ ሲያመው ደግሞ ከእግር እስከ ራሱ ነበር የሚይዘው። ከእግር እስከ ራሱ ይዘውና ምግሉን እንደውም አንድ ቀን በቢላዋ ልውጋው እንዲ ያለኝ ሲያመው ማለት ነው። ከዛ ልክ እኛ በመርፌ ስንወጋ እኔ ከኋላ ሆኜ መቀመጫው ላይ ነው፣ ከኋላ ሆኜ በእንትኑ ስወጋው፣ በመርፌው ስወጋው ምግሉ ጥዝ ነበር የሚለው። የሆነ ሰዓት ላይ ደግሞ ደም ይወጣ ነበር። ታዲያ እሱ በሞዴስ ነበር፣ በባስ ነበር የሚሄደው። በታክሲ እንኳን አይሄድም። በታክሲ ሲሄድ እንደዚህ ጠመም ብሎ ነበር የሚቀመጠው። እንደዛ ሲሆን ደግሞ ሰው ሌላ ነገር ነበር የሚመስለው።
በቃ ስራዬን ተውኩኝ፣ ምግብ ቤቱም ዘጋሁ። በቃ የአልጋ ቁራኛ አደረገኝ። ከዛ በኋላ ለ2 ዓመት ከ5 ወር አልጋ ላይ ተኝቻለሁ። ከዛ በኋላ ይህ ድሮ ሆቴል ላይ ያለው የሚረዱኝ የነበሩ ሰዎች እየመጡ እነሱ ነበሩ። እኔ የቤት ኪራይ የሚከፍሉልኝ እዚሁ አካባቢ፣ ጤፍ የሚገዙልኝ እነሱ ነበሩ ሰዎቹ። 2 ዓመት ከ5 ወር አልጋ ላይ ተኝቻለሁ። ዳይፐር ነው የምጠቀመው። በቃ already ምንም አማራጭ የለኝም። ሰገራ መቆጣጠር አልችልም። መጨረሻ ላይ አንድ ያጎቶች ልጆች ነበሩ። በዚህ አጋጣሚ ግን አመሰግናቸው እወዳለሁ። ውጭ ሀገር ነበሩ። ለእነሱ ተነገራቸው። እንደዚህ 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 ታሟል ምን ይሻላል ብሎ ሲሏቸው እስቲ እኛ የተወሰነ ሳንቲም እንዳክለትና ይሞክራሉ። ተመልሼ ሆስፒታል ሄድኩኝ። ከ2 ዓመት ከምናምን በኋላ ሆስፒታል ሄድኩኝ። ታየ። አይ አሁንም ይሄ ነገር መቀደድ surgery መሰራት አለበት ድጋሚ አለ። ለሶስተኛ ጊዜ ማለት ነው። ይሰራ ተባለ። ተሰራ፣ surgery ተሰራ። በቃ እኔ ያየሁት መከራ ማንም ላይ አልፈልግም። እኔ ያየሁት ስቃይ በምድር ላይ ማንም ላይ አልፈልግም። ሰገራ መውጫ ከቱቦ ነው፣ በቱቦ በጎን ነው የምንሰራለህ ወይስ ሰገራ መቆጣጠር አትችልም፣ እንደዚህ ትሆናለህ። አማራጭ ሰጡኝ። ሲሰጡኝ አይ ሰገራ መውጫ በጎን አልፈልግም፣ እንደዚሁ እንዳለው አላህ እንዳደረገኝ አድርገኝ፣ እንደዚሁ መጠቀም መኖር እችላለሁ፣ እስከ ህይወቴ እስካለ ድረስ እንደዚሁ ብኖር ይሻለኛል ብዬ ከሐኪም ጋር ተስማማሁኝ። ተወሰነ፣ surgery ተሰራ። ከዛ በኋላ በቃ ሰገራ መቆጣጠር አልችልም። እነዚህ ልጆች ወልጄ ያለሁኝ፣ እነዚህ ህፃናቶች አሉኝ፣ ምን ላድርጋቸው? መስራት አልችልም፣ መንቀሳቀስ አልችልም፣ ረጅም ቦታ መሄድ እንደፈለኩ እንደ ሰው እንጀራ መብላት አልችልም። ስበላ ወዲያው ሰገራ እንዴት እንደሚያመልጠኝ አላውቅም። በብዛት የምጠቀመው ደግሞ ደረቅ ነገር ነው። እንጀራ እንደፈለኩ በልቼ የትም መሄድ አልችልም። ካለዛ ዳይፐር መጠቀም አለብኝ። በቃ የምኖረው ኑሮ ኑሮ እንዳይመስል የመከራ ኑሮ ነው ያለው። ስቃይ፣ የቤት ኪራይ አለብኝ። ይሄ የቤት ኪራይ በምን ልክፈል? ምን ላድርጋቸው እነዚህ ልጆች? በአሁኑ ሰዓት
በቃ እሱ ከታመመ ጀምሮ ምንም አይነት በቃ ምንም ነገር በእርግጥ ሰንዴ ይሰራ ነበር። የሆነ ሰንዴ እንደምንም ብለን እና ልጆች የትምህርት ቤት ሄደው እየበሉ ነው ምግብ እሳትና እራት ላይ ነው እንጂ የሚያስቸግሩኝ። እሱን የሚሸገር ገዝቼ አምጥቼ አንዳንድ ዳቦ ሰጥቻቸው አንዳንድ ብርጭቆ ሻይ ከሰጧቸው በቃ እነሱ መሆዳቸውን ቋጥረው ነው የሚኖሩት። እና ተመስገን ለዚህ ደረጃ የደረሰን አላህ አልሐምዱሊላህ እለዋለሁ።
በጋሪ ይዤ የሚሄደው ቲማቲም፣ የሆነ ሽንኩርት ነገር፣ ድንች ነገር ይዤ እወጣለሁ። የሆነ ቦታ ሲያመኝ ሂጄ ትቼ ቁጭ እልና ወይ እሱንም ሳይሸጥ የሚበላሽበት ጊዜ ይኖራል። መንቀሳቀስ አልችልም። በቃ ያለሁበት ኑሮ ኑሮ እንዳይመስል የመከራ ኑሮ ነው ያለሁት። ቤት ኪራይ በምን ልክፈል? ምንም አይነት የሚረዳ ሰው የለኝም። እና አባት ነበረኝ፣ እሱም ከገጠር አንዳንድ ነገር ያደርግልኝ ነበር። እሱም ሞተ። እናቴም ነበረች። አሁንም እናቴ ከኔ ጋር ነው ያለችው። Paralyze ሆናብኛለች። ሌላ ሰው ምንም የለኝም። ባለቤቴ መስራት አትችልም። አንድ አይኗ አይታያትም። በቃ ክራይ መክፈል አልቻልኩም። በአሁኑ ሰዓት በቃ አደባባይ ልወጣ ምንም የቀረኝ ነገር የለም።
እኔ ያሳለፍኩትን ስቃይ በመቼም ደግሞ ተናግሬ አልጨርሰውም። በቃ ልናገርም ደግሞ አልፈልግም። መናገርም ደግሞ አልፈልግም። እኔ ዛሬ ለእናንተ ነው በእውነት ችፕስ እሰራለሁ፣ ምን እሰራለሁ እሰራና ደግሞ እሱም አይኔ በሽተኛ ነኝ፣ ለአይኔ እታከማለሁ።
አብዛኛውም ጊዜ በፊት አብሬ ሆቴል ሳስተናግድ የማውቃቸው ሰዎች ነበሩ። እሱ አብዛኛዎቹ ይረዱኝ ነበር። ከነዛ ሰዎች ጋር ተለያይቻለሁኝ። ከስራው ከወጣሁኝ በኋላ በቃ ያው ሰው ያው ሁል ጊዜ ደግሞ በችግር ስታጠጋው መሰላቻችትም ይመጣል። ሁሌ የሰው ፊት ማየትም ደግሞ እሳት ነው፣ ከባድ ነው። የሰው ፊት መሄድ አልፈልግም፣ ይጨንቃል። መቼም አሁን እኔ ሰውነቴ ሲታይ ምን አለብኝ ይባላል። ጤነኛ ነው የምመስለው የሰው ማለት ነው። ግን ያለብኝ ችግር ችግር እንዳይመስል ከባድ ነው ውስጤ ላይ። ልጆቹም ደግሞ አደጉ፣ እንደ በፊት አይደሉም። ትንሽ ፍላጎታቸው እየጨመረ መጣ። ጎረምሶች ናቸው። ልብስ ቢጠይቁኝ ልብስ ላለብሳቸው አልችልም። ጫማ ቢሉኝ ጫማ ልገዛላቸው አልችልም። በጣም ከባድ ነው ያለው ነገር ማለት ነው። አሁን ሰዓት
በጣም መከራ ነው፣ በጣም ስቃይ ነው። ይርበናል። እኔስ ምንም ማለት አይደል። ልጆቼ አንድ እዚህ ግቢ ሆነች አለች ሳሙኑ ራሱ ማለት ነው። እንጀራ ልጠይቃት አንኳኳሁኝ፣ ሳትከፍት ስትቀር እየሮጥኩኝ ተመልሼ መጣ። ልጆቼን እርቦብኝ ማለት ነው።
አንድ እናት ነበሩኝ ጊዜ ታመው ቀሩ። ታመው እሳቸው ነበር ሻይ ቡና እያሉ ጠዋት ጠዋት ቁርሴን የሚሰጠው።
እና አሁንም ሊረዳኝ ባገኝ መታከም የምችል ከሆነ ብሞክር በጣም ደስ ይለኛል። አላህ ፈቀደ እንደዚህ አድርጎኛል። ግን እነዚህ ልጆች ሰጥቶኛል። ልጆች አሉ። ዛሬ እኔ ብታመም፣ ዛሬ እኔ እንደዚህ ብሆን ምናልባት ልጆቼ ደርሰውልኝ ነገ በልጆቼ ልደርስ እችላለሁ። እኔ እድል በልጆቼ የተሻለ ነገር ላገኝ እችላለሁ። ያድጋሉ። ነገ ሀገር ተረካቢ ናቸው እነዚህ ልጆች። ግን በአሁኑ ሰዓት የሆነ ትንሽ ነገር ባገኝ ባሳድጋቸው ደስ ይለኛል። ባስተምራቸው ደስ ይለኛል። ልጆቼ የሰው እጅ ባያዩብኝ በጣም ደስ ይለኛል። ሊረዳኝ የሚፈልግ ሰው ካለ መስራት እችላለሁ። ምንም አይነት ሱስ የለብኝም። ስራ ወዳለሁኝ። ከሰው ጋር ተግባቢ ነኝ። ጥሩ ባህሪ ያለኝ፣ ከማንም ሰው ጋር መኖር እችላለሁ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን።
ለተሻለ
ፊሶን ሪል ስቴት ለተሻለ ኑሮ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው። የምስራች ከግሎባል ቫይታሊቲ ክሊኒክ። አሜሪካ ለምትኖሩ ኢንሹራንስ ለሌላችሁ፣ ለረፍት ከመላው ዓለም ለምትመጡና አገር ቤት ለምትኖሩ ዲያስፖራዎች በአካል ከሚሰጡት ምርመራዎች በተጨማሪ ባሉበት ቦታ ሆነው በርቀት ሕክምና ወይንም telemedicine online ከፍለው ሙሉ አገልግሎት ካገኙ በኋላ በ30 ደቂቃ ውስጥ መድኃኒቶን ከሚቀርበው ፋርማሲ ይውሰዱ። በተጨማሪም immigration physical፣ በምግብ በሽታን ማከም ወይንም functional medicine፣ ክብደት መቀነስ፣ IV glucose እና ቫይታሚን እኛ ጋር መጥተው ለአጭር ሰዓት ተኝተው ይውሰዱ። አዲስ አበባ ባለን ቅርንጫፍ እናማከራለን። ግሎባል ቫይታሊቲ ክሊኒክ።
ያው እንግዲህ አንዳንድ ሰዎች ከፍተኛ በሆነ የህይወት መሰናክል ትግል ውስጥ ያልፋሉ። ያው እንደሚባለው ከሆነ ሁልጊዜም አትፈትነኝ አይባልም። ዋናው ነገር በፈተና ጸንቶ ታግሎ ከዛ ፈተና ለመውጣት የሚደረገው ርብርብ ነውና የአቶ ጀማል ታሪክ እንግዲህ ከፍተኛ ከሆነ ጥሩ ህይወት ከነበራቸው ከልጆቻቸው ጋር ከባለቤታቸው ጋር ለፍተው ጥረው ግረው እንግዲህ ከታች ጀምሮ ተነስተው ትልቅ ደረጃ የደረሱ ሰው ነበሩና ባጋጠማቸው የጤና እክል ምክንያት ዛሬ ያሉበት ደረጃ ለመሆን ችለዋልና እጅግ በጣም ፈታኝ ህይወትን እያሳለፉ እየገፉ ያሉ፣ በዛም ላይ ደግሞ ቤተሰባዊ ትግግዛቸው፣ ፍቅራቸው፣ አክብሮታቸው በጣም ደስ የሚል እኛም ሄደን ስናይ በጣም ያደነቅነው ነገር ነው እና ከእሳቸው ህይወት ብዙ የምንማረው ብዙ ነገር ደግሞ እኛ ማንን ብለን ራሳችን እንድንጠይቅ የሚያደርግ ትልቅ ህይወት ውስጥ ያሉ ሰው ናቸው። አስቸጋሪ ቢሆንም ማለት ነው።
በጣም የሚገርም ነው። እኔ የሰዎችን ጽናት ብዙ ጊዜ የሚታየው በፈተና ውስጥ ሲሆን ነው እና የአንዳንድ ሰው ግን በጣም ያስገርመኛል። በተለይ ደግሞ ቤተሰብ ላለው ሰው፣ ልጆች ላለው ሰው ከራስሽ በላይ የሚመጣብሽ ነገር እነሱ ላይ ምን ጉዳት ያመጣል የሚለው ነገር ነው የበለጠ የሚያስጨንቀው። በጀማል ውስጥ ግን በጣም የመንፈስ ጥንካሬ፣ ባለቤቱም እንዲሁም ልጆቹ፣ እኔ የልጅ አዋቂ ሁሉ ሆነው ነው የታዩኝና እንደዚህ አይነት ሰዎችን ማየት ደግሞ ምናልባት በትናንሽ ነገሮች እንዲሆንኩኝ እንዲሆንኩ እንዲያጋጠመኝ እንዲተደረግኩ ለሚሉ ሰዎችን ምሳሌ መሆን የሚችል ነው ብዬ ነው የማስበው። የመጣባቸውን ፈተና ከአቅማቸው በላይ ነው፣ መከላከልም ማቆምም ምንም ማድረግን በማትችይበት ሁኔታ ውስጥ ሆኖ ደግሞ እንደዚህ አይነት ጥንካሬ ይዞ መገኘት በራሱ ትልቅ ትምህርት መሆን የሚችል ነው። እንዳልሹ ነው፣ ወደ ፈተና አታግባኝ ግን በፈተናው አጽናኝ ነውና በደንብ መጽናትን ያየንበት ታሪክ ነው። የነ ጀማል ታሪክ በጣም የሚደንቅ ነው።
ትክክል። እንዳየነው እጅግ በጣም የሚያሳዝን ነው። ማለት እንደዚህ አይነት የተደራረቡ ችግሮች ሲኖሩ ደግሞ ከቤተሰብ ጋር እገዛው ሲኖር አይዞ ሲባል ብዙ ነገሮች መጽናት ይቻላል እና በዚህ ሁኔታ ውስጥ ማለፍ ከባድ ነው ለሁላችንም። ግን እንዳልሽው ደግሞ በህይወት ውስጥ የሆነች ነገር ሲደርስብን በቃ ተሰባሪዎች ነን፣ በሞራልም በምንም እንሰበራለን። ነገር ግን እንደዚህ አይነት ታሪኮችን ስናይ ደግሞ እኛ ምን ላይ ነው ያለነው ብለን መለስ ብለን የምናይበትና የምንማርበት ነው የሚሆነው።
አዎ እኔ በጣም ከነሱ ታሪክ በጣም ያስደነቀኝ ምንድን ነው፣ ብዙ ሰዎች ሰበበኞች ነን። ላለመስራት ወይ ለስንፍናችን የሆነ ነገር አርጉ ስንባል ላለማድረግ ብዙ ሰበቦችን እንፈልጋለን። እሳቸው ግን በዚህ የጤና ሁኔታ ላይ እያሉ እንኳን ዳይፐር አድርገው የቀን ስራ መስራት በጣም ከባድ ነው። ብዙ ሰዎች በተመረኩበት ነገር ስራ ስላላገኘሁ ነው፣ ሩቅ ነው ያገኘሁበት ስራ፣ ክፍለ ሀገር አልሄድም ብለው የሚቀመጡ ሰዎች እያሉ ከፍተኛ በሆነ የጤና ችግር ውስጥ ደግሞ ታግሎ መስራት፣ ዝቅ ብሎ መስራትን ከከፍታ ወርዶም ቢሆን ያየንበት በጣም በጣም ጠንካራ ቤተሰብ ነው።
ጽናትን ያሳያል።
እዚህ ስቱዲዮአችን ዛሬ አቶ ጀማል እና የመጀመሪያ ልጃቸው ይገኛሉ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንዴት ናችሁ? አምሮባችኋል በጣም።
በጣም።
እናመሰግናለን።
ይለጣችኋል። ሊዲያ እንዴት ነው?
አቤት፣ ደህና ነኝ።
ሰላም ነው?
ሰላም።
ስንት ዓመትሽ ነው?
13።
ትምህርት እንዴት ነው?
አሪፍ ነው።
በደንብ እየተማርሽ ነው?
እንዴት ነው እስቲ ኑሮ እናንተ ቤት?
ከችግርም ከመከራም ባለፈ እኔ የፈለግኩትን ነገር ለአባቴ ሄጄ አልጠይቀውም። ምክንያቱም አባቴ ይቸገራል ብዬ ስለማስብ፣ እህቶቼንም እነግራቸዋለሁ። ምክንያቱም ይቸገራልና ደግሞም እንደፈለገ የፈለገውን ስራ መስራት አይችልም ብዬ ስለማስብ።
በፊት እንዴት ነበር ትኖሩ የነበራችሁት? አቶ ጀማል ጤነኛ በነበሩ፣ አንተ ልበል አይደል? ይቅርታ።
አዎ አንተ በይ።
አቶ ጀማል ጤነኛ በነበረበት በደንብ ትልልቅ ስራዎችን በሚሰራበት ጊዜ ኑሯችሁ እንዴት ነበር?
አሪፍ ነበር። የፈለግኩትን ጠይቀዋለሁ፣ ይገዛልኛል። ግን አሁን እያመመው ሲመጣ ኑሮም ደግሞ እየከበደ ሲመጣ በቃ ጭንቀት በዛ፣ ማልቀስ።
እስቲ እንዴት ነበር አቶ ጀማል መጀመሪያ ህመሙ ሲጀምር?
ህመሙ ሲጀምረኝ ማለት መጀመሪያ ትንሽ እዚህ መቀመጫዬ ጋር አብጦ ነው የጀመረኝ እና ያን surgery ሲሰራኝ ተበስቶ ነው እንዳለ ቦታው ቦርቡሮ ነው ያወጣው። ያ መቀመጫዬ ከጫፍ ጋር ነው፣ ሰገራ መውጫ ጫፍ ላይ ማለት ነው። ስጋውን እስከሚሞላ ድረስ ወደ 3 ወር ምናምን ተኛው። ከዛ በኋላ ደግሞ ድጋሚ አበጠ። በቃ ምንም አማራጭ የለም። ከዛ በኋላ ዳይፐር መጠቀም ጀመርኩ። ከዛው ዳይፐር የተጠቀምኩ እየሰራሁበት ነበር፣ እንደዛ እያደረኩ ማለት ነው።
የምፈልገው እንጀራ አልበላም፣ የምፈልገው ምግብ አልበላም። ያ ሰገራ መቆጣጠር አልችልም። አሁን በቃ ዳይፐር እያደረኩ ነበር ረጅም ዓመት የምሰራው ማለት ነው። እንደዛ ማንም አያውቅብኝም።
ትልቁ በጣም የጎዳ ነገር ሰቀቀኑም ጭምር ይመስለኛል።
አዎ ሰቀቀን
ከሰዎች ጋር ማህበራዊ ኑሮ ማድረግ።
እንደፈለኩ ሰው አልገባም፣ ሰው ቤት አልገባም፣ አልሄድም። ለምን አየሩ ራሱ መቆጣጠር አልችልም።
መጀመሪያ ይሄ ነገር እንዳጋጠመ ቶሎ ሕክምና አግኝተህ ነበር ወይስ ቆይተህ ነበር ሕክምና ከማግኘት በፊት?
አይ ችላ የተወሰነ ችላ ብየዋለሁኝ።
ያንን ነው እዚህ ያበቃኝ ይመስለኛል ሳስበው።
እውነት በጣም ነው ልቤ የተነካው። ከኛ ጋር ሙሉ ቀን ስትውል እንኳን እኛ እንዳይሸተን ሰገራን መቆጣጠር እንዳልከው አየርን መቆጣጠር ስለማትችል ሙሉ ቀን ነው ሳትበላ የዋልከው። ተሳቀህ ነበር። ፊት ላይ ያለው መሳቀቅ፣ ረሃቡም በጣም ነው የሚያሳዝነው እና በርታ በልሽ።
አሁን እንዴት ነው? በምን ሁኔታ ላይ ትገኛለህ?
አሁን እንደፈለኩ መንቀሳቀስ አልችልም። በአሁን ሰዓት በተለይ አሁን ያለሁበት ከባድ ነው። ወጥቼ እንኳን የሆነ ነገር ልስራ ስል ይከብዳል። ሰውነቴ ራሱ እየደከመ መጥቷል። አሁን እንደ በፊት አይደለሁም። መቼም ልብስ የማይሸፍነው ጉድ የለም። ለብሰህ ስትሄድ ጤነኛ ነው የምትመስለው። ውስጥ ያለው ነገር አላህ ነው የሚያውቀው። አሁን ልጆቹማ ደርሰዋል፣ ጎርምሰዋል። በተለይ በተለይ የእኔ ችግር በብዛት የምታውቀው እሷ ነች። ሌሎቹ አያውቁም፣ ገና ናቸው። አሁን አንደኛው 11 ዓመቷ ምናምን፣ ያ አንደኛው 7 ዓመቷ ነው። 2 ዓመት ከ4 ወርዋ ነው ትንሿ ማለት። እነሱ አያውቁም። የሚስጥር ከጀመረኝ ቢያንስ ወደ 6-7 ዓመት ሊሆን ነው already።
ከዛ በኋላ ነው እንግዲህ ለሕክምና ብለህ ያለህ ንብረቶች በሙሉ እየተመናመኑ የመጡትና ለችግር የወደቃችሁ።
አዎ አዎ። ደግሞ የሚገርምሽ እንደዚህ የሆንኩኝ ዳይፐር አድርጌ ሁላ እሰራበት ነበር ሆቴል።
ሐኪሞች የነገሩ የመጨረሻው ነገር ምንድን ነው? ከዚህ በኋላ መፍትሄ የለውም ነበር ያሉ ወይስ ምንድን ነው?
ሐኪም ምን አሉኝ መሰለሽ፣ ጥንቃቄ አድርግ ተብያለሁ። በጣም ጥንቃቄ አድርግ፣ በህይወት ለመቆየት ከፈለግ ከባድ ነገር እንዳትሰራ፣ ሙቀት ያለው ነገር ላይ በብዛት እንዳትቀመጥ፣ ራስን በደንብ ጠብቅ ብለው በጣም አስጠንቅቀውኛል። በዚህ አጋጣሚ እጅግ አድርጌ ላመሰግናት እፈልጋለሁ። በሚዲያው ስም ያደረገችኝ ዶክተር በጣም treat አድርጋ ረጅም ሰዓት ነው፣ 4 ሰዓት የፈጀ ቀዶ ጥገና ነው ያደረገችልኝ። በእኔ በህይወቴ ያለችኝ ረጅም ዓመት ሰርቻለሁ፣ እንዲህ አይነት ፈተናም አልገጠመኝም፣ እንዲህ አይነት እድለኛም ሰው አልገጠመኝም ነው ያለችኝ።
ለአደጋ የሚዳርግ ነበር ማለት ነው ቀዶ ጥገናው።
የአደጋ ይዳርገኝ ነበር። አዎ ከዚህ በኋላ
ውጭ ወጥተህ ብትታከም አገር ውስጥ የማይቻልም ከሆነ እንደው እንደዚህ አይነት ነገር አላማከሩም ዶክተሮች?
አማክሬ ያለሁ ግን እኔ ሚስታየኝ እኔ ያቺ መከራ ነው ምስታየኝ። አሁን ብትሆን ሞከርኩ፣ አየሁት፣ 3 ጊዜ ተሰራ። አሁን አራተኛ ቢቀደድ ማለት እኔ እንጃ የሚታየኝ ፈውሱ ሳይሆን መከራውን ነው የሚታየኝ ያየው ስቃይ።
ሀዲያ እንዴት ነው አንቺ አባትሽን አሁን ባለበት የጤና ሁኔታ ላይ በምን ትረጂዋለሽ? በምን እያገዝሽው ነው ያለሽው?
እሱ ቢኖረው ይሰጠኛል፣ የፈለገውን ነገር ያደርግልኛል። ነገር ግን የለውም ብዬ ስለማስብ እኔ ከጓደኞቼም እስክሪብቶም ሆነ አንዳንድ ቁሳቁሶች ተበድሬ የትምህርት ቁሳቁሶችን ተበድሬ እጽፋለሁ።
ቤት ውስጥ በምን ታግዣለሽ?
እናቴን አግዛታለሁ። ውጪ ጉሊት ትሰራለች እና በጉሊት አግዛታለሁ። እሷ ያን ፀሐዩ በጣም ከባድ ነው። ውጪ ላይ ስለምሰራ ቀን ሙሉ ስለምትውል ያማታል ብዬ ስለምፈራ እሷን ግቢ እላትና እኔ ውጪ ላይ ቁጭ እንድል አደርጋለሁ፣ ወይም ደግሞ ጥላ ስር ሄጄ ቁጭ ብዬ እሸጣላታለሁ።
በጣም የሚያስጨንቅሽና የሚረብሽሽ ነገር እንዳለ ከፊትሽ መረዳት ይቻላል። ምንድን ነው በጣም የሚያሳስብሽና የሚያስጨንቅሽ ነገር?
የቤት ክራዩ ነው
ምን ያክል ትከፍላላችሁ?
ወደ 4000 ነዋ።
በጣም ልጅ ነሽ ገና 13 ዓመትሽ ነው አይደለ? አካባቢያችሁን መተን እንዳጣራ ነው ቤታችሁን መተን ስናይ ያው የምትበሉትም የምትጠጡትም ለትምህርት ቁሳቁስም ብዙ ነገሮች እንደምትቸገሩ ሰምተናል፣ አይተን የሚያረጋግጥ ነው ነገር ነው እና ከዛ በላይ እንግዲህ በአንቺ እድሜ ያለሽ ታዳጊ የቤት ኪራይ እንዴት ሊያሳስባት ቻለ?
ወይ ተበድሮ ያመጣል ወይ ደግሞ እንደምንም ቀን ማታም ሰርቶ ያመጣል። ያሟል። ማታ ማታ ተነስቶ ወይ ይቀመጣል። እማዬም ታለቅሳለች።
በቤት ኪራዩ ምክንያት።
ከባድ ነው።
ስለዚህ አሁን አንቺ የምትበይው የምትጠጪውም አይደለም የሚያስጨንቅሽ።
የቤት ኪራዩ ነው። እንደምንም ቤት ቢሰጠን።
አይዞሽ አይዞሽ፣
እሺ
ያልፋል፣ ሁሉም ነገር ያልፋል።
እሺ
አይዟችሁ እንግዲህ በርታ በሉ።
እሺ።
አሁን ደግሞ በጣም ተወዳጅ ጠንካራ፣ በብዙ ነገር ባለቤቷን ልጆቿን የምትደግፍ ደግሞ እናታችሁ አለች። እሷን ወደዚህ እንጋብዛትና ከእሷ ጋር ትንሽ ቆይታ እናድርግ።
አይዞሽ አይዞሽ።
ሽቱ፣ ምን ነው በጣም ስትገቢ ስሜታዊ ሆንሽ?
ወይ አንደኛ እናንተም ሳይ ደስ ብሎኛል። ሁለተኛ ደግሞ እሷ
በጣም ታታሪ ጠንካራ ሚስት፣ ለልጆች ደግሞ በጣም ጥሩ እናት ነሽ። እሱን እኛም አይተናል። እንዴት ነበር እነዚህን ፈታኝ የሆኑ የመከራ ጊዜያት እያሳለፍሽ የነበረው?
በጣም ፈታኝ ጊዜ የነበረው እሱ ከታመመ በኋላ ነው። በአንድ በኩል የቤት ኪራይ አለ፣ በአንድ በኩል ልጅ አለ፣ በአንድ በኩል የሚበላ አለ፣ የልጆች ምግብ አለ። በቃ በዛ ተኝተሽም አታድሪ ምንም፣ በቃ ሀሳብ ብቻ። ተነስተሽ ማታም እንኳን አልጋ ላይ ጋደም ብለሽ ሀሳብ እያሰብሽ እያደርሽ ጠዋት ራስ ምታት ከ4 ወር ከ5 ወር ተኝተዋል አልጋ ላይ። እና የምንበላውን እስክናጣ ድረስ ግን ሄጄ ሰራ ነበረ። ሰው ቤት ልብስ አጥብ ነበር፣ በርበሬ ቀነጥስ ነበረ፣ ፈተግ ነበረ። እና በትርፍ ጊዜ ባለኝ ጊዜ ብር ካለኝ ደግሞ ባልትና እሰራ ነበር። ያንን እሱንም ደግሞ እችን ትምህርት ቤት አስገብቼ ያችን ደግሞ አዝዬ ነበር መርካቶ የምሄደው ባልትና ለማምጣት ማለት ነው።
አቶ ጀማል ከመታመሙ በፊት ምን አይነት ባል ነበር?
በጣም ጥሩ ባለቤት ነበር። ልክ እንደ እናት ልክ እንደ አባት ነበር።
ደስ ይላል በጣም ጥንካሬሽ በጣም ደስ የሚል ነው። ያንቺን በዚህ ሁሉ ፈተና ውስጥ እያለፍሽ እንኳን ጥንካሬሽን ማየት ይቻላል።
በጣም በጣም
እና በጣም
እርቦን አይተነዋል፣ እርቦን አሳልፈነዋል። በተለይ አንድ ጊዜ እርቦን ተዝለፍልፎ ወድቆብኝ ምን እንደማጎርሰው ግራ ገብቶኝ ጎረቤት ሄጄ እንጀራ አምጥቼ አጉርሰው ትንሽ ብድግ ብሎ ተነሳ።
በረሃብ ምክንያት ነው።
በራብ ምክንያት እሱ ደግሞ ራብ አይችልም፣ ያንቀጠቅጠዋል ሲርበው እና በጣም ከባድ ነው።
ያው እንግዲህ ዛሬ ወደ አዲስ ምዕራፍ መጥታችኋል። የህይወታችሁ ምዕራፍ ይቀየራል ከዚህ በኋላ ብለን እናምናለን። ጠንካሮች ስለሆናችሁ፣ በጣም ታታሪ ስለሆናችሁ፣ ከዚህ ቀደምም ደግሞ በጥረታችሁ ብዙ ስራዎችን ስትሰሩ ስለነበር ብንደግፋችሁ ትንሽ ብናበረታችሁ ትልቅ ቦታ ትደርሳላችሁ ብለን ስላመንን የተለያዩ ያዘጋጀናቸውን ስጦታዎች እንሰጣችኋለን። እሺ እንግዲህ ሁላችሁም በተለይ ደግሞ ታዳጊ ልጅሽ ትልቅ የሚያስጨንቃትና የሚያሳስባት ትምህርቷንም በትጋት በደንብ እንዳትከታተል እንቅፋት የሆነባት እናንተ ስለ ቤት ኪራይ ስታስቡ፣ ስትጨነቁ፣ ስታለቅሱ ማየቷ እንደሆነ አጫውታናለችና ይህ ስጋት እንዲቀረፍ ኢቢኤስ ቴሌቪዥን የ6 ወር የምትኖሩበትን የቤት ኪራይ ይከፍልላችኋል።
በተጨማሪ ደግሞ የስራችሁ ሁኔታ የሁለታችሁም ሱቅን ያማከለ ስለሆነ በሽታህንም እያስታመምክ ጀማል እንደዚሁ አርፈህ የምትሰራበት ቦታ ለማመቻቸት የ6 ወር የሱቅ ኪራይ ኢቢኤስ ቴሌቪዥን ይችልልሃል።
ይህ መለስተኛ ሱቅ ደግሞ ተከራይታችሁ አንዳንድ እቃዎች አሟልታችሁ ወደ ስራ እንድትገቡ ኢቢኤስ ቴሌቪዥን የመነሻ ካፒታል ገንዘብ ያበረክትላችኋል።
ያኑራችሁ፣
አሜን።
እንዴት ነው? ደስ አለሽ?
የልጅ ምርቃት ይደርሳል።
እስቲ መርቂ።
መርቅ ነው።
ሳታስበው ነው አምልጧት ነበር የመጣው።
አይ ደስታዋ ራሱ ደስ ይላል።
እስቲ ድገሚ እስቲ የመረቅሽ ነው።
አኑራችሁ፣ ያኑራችሁ።
አሜን አሜን
አሜን
እድሜና ጤና ይስጣችሁ፣ ፍቅርና ደስታ ለእናንተ ያድርገው።
አሜን
እጅግ አድርጌ አመሰግናለሁ። እድሜና ጤና ይስጣችሁ። የሰፈሬ ልጆች እዚች ቦታ እንዲቀርብ ገፋፍተው ከቤት ያስወጡኝ እጅግ አድርጌ አመሰግናችኋለሁኝ። እናንተም እድሜና ጤና ይስጣችሁ።
አሜን
ሁሌ በበጎ ስራ፣ ሁሌ ጥሩ ነገር ስትሰሩ አላህ ያኖራችሁ።
አሜን።
አሜን
እኔም ደግሞ ጤና አላህ ይልቀቅልኝ።
አሜን
አሜን።
አዎ
አሜን።
እንግዲህ ያው የነ አቶ ጀማል ታሪክ በጣም ፈታኝና ከባድ የህይወት ውጣ ውረድ ላይ ነው ያሉትና በተለይ ደግሞ የቤት ኪራይ ምን ያክል አስጨናቂና አሳሳቢ እንደሆነ እናንተም አይታችኋል።
አመሰግናለሁኝ።
ስለዚህ የቤት ድጋፍ ማድረግ የምትችሉ የከተማው አስተዳደር እንዲሁም ደግሞ ማንኛውም በጎ አድራጊ የሆነ ሰው ልታሳርፏቸው የምትችሉ ሰዎች ካላችሁ በቋሚነት ልትደግፏቸው እንደምትችሉ እናሳውቃለን። በተለይ ደግሞ የጤናው ዘርፍ ላይ የምትሰሩ ሀገር ውስጥም ከሀገር ውጭም ያላችሁ ጀማል እንግዲህ በተቻለው አቅም ኢትዮጵያ ውስጥ ያሉ ሕክምናዎችን ሁሉ ሞክሮ ተስፋ ቆርጦ ነው እና የተቀመጠው። Specialized ያደረጋችሁ በዚህ ነገር በሀሳብም በገንዘብም ሕክምና ያለበትንም ቦታ ልትጠቁሙት የምትችሉ ሰዎች ካላችሁ ደግሞ ከስር አድራሻውን ስለምናስቀምጥ ጀማልን ልታነጋግሩት ልትደግፉ ትችላላችሁ።
ጀማል እንግዲህ ፈጣሪ ደግሞ ጨርሶ ጤናውን ይስጥህ፣ የልጆችህ አባት ያድርግህ። በርቱ። እናንተም ተመልሳችሁ እንግዲህ እናንተ ደግሞ ሰዎችን ልትረዱ እንደምትመለሱ ተስፋ እናደርጋለን። ብዙ የአዲስ ምዕራፍ እንግዶቻችን እንደሚያደርጉት በርቱልን።
እሺ አመሰግናለሁ።
የቤተሰብ በአዲስ ለውጥ በአዲስ ምዕራፍ ተመልሶ ደግሞ እንስቃለን።
እሺ፣ አመሰግናለን።
አይዟችሁ፣ እግዚአብሔር አላህ ከእናንተ ጋር።
አዎ እድሜ ይስጣቸው።
የአዲስ ምዕራፍ ፕሮግራማችን ይህንን ይመስል ነበር። ከቀሪው የእሁድን በኢቢኤስ ፕሮግራም ጋር አብረን እንሁን።